ሰላም ጤና ይስጥልኝ ተመልካቾቻችን፣ አዲስ ዜና ይዘንላችሁ መጥተናል። እስከ ዜናው ፍጻሜ ድረስ አብራችሁ እንድቆዩ በክብር እንጠይቃችኋለን። በዛሬው ዕለት ሜላት ተስፋዬ ከወጣቱ ሚሊዮነር ጋር መሞሸሯን አብስራለች። ታዲያ ታዳጊዋን አርቲስት በእጁ ያስገባው ወጣት ባለሀብት ማን ነው? የማንስ ልጅ ነው? እንዴትስ ተዋወቁ? የሚሉትን መረጃዎች አጠናክረን ይዘንላችሁ መጥተናል። አብራችሁን ቆዩ። አርቲስት ሜላት ተስፋዬ በቤቶች ድራማ ርስቴ ተብላ በምትጠራ የገጸ ባህሪ ስም የምናውቃት ሜላት በምትማርበት ሰንፍላወር ትምህርት ቤት ውስጥ ገና የሰባተኛ ክፍል ተማሪ እያለች በ12 ዓመቷ ከትምህርት ቤት ሲወጡ ያላሰቡትና ያልጠበቁት ድንገተኛ ወረቀት እጃቸው ላይ ገባ። ይህም በራሪ ወረቀት በመጣረፍ ሲያነቡት ተወዳጁ ተዋናይ ደራሲ ጥላሁን ጉግሳ የሚያዘጋጀው ተከታታይ የቴሌቪዥን ድራማ ለመጀመሪያ አንድ ታዳጊ ሕፃን እንፈልጋለን የሚል ነበር። ይህንን እንዳነበቡ ከጓደኛዋ ጋር በመሆን ለመመዝገብ ሄዱ። እንደ አጋጣሚ ሆኖ ምዝገባውን ጨርሰው ነበር። አንመዘግብም አሏቸው። በሚያሳዝን ሁኔታ ተማጸኗቸው። እነሱም መዘገቧቸው። ከዛም ከብዙ እልህ አስጨራሽ አድካሚ ፈተና በኋላ ከ250 ታዳጊዎች መካከል አሸንፋ የትወና ዓለሙን ተቀላቀለች። ገና የ12 ዓመት ልጅ ሆና የአስተዋይና የአዋቂ ገጸ ባህሪ ወክላ እንድትጫወት ተሰጣት። እናም የተሰጣትን ገጸ ባህሪ ቆንጆ አድርጋ ተጫወተች። ተመልካቾች ሁሉ በቴሌቪዥን መስኮት ሲመለከቱ ብልህና አስተዋይ ልጅ ናት እየተባለች በማደግ ለዚህ ደረጃ ደርሳለች። በተመልካቾች ዘንድ እንደ ልጅ የምትታየው ትልቅ ሰው በመሆን ለዚህ ደረጃ ደርሳለች። ስለ ቤቶች ድራማ ስትናገር ቤቶች ለእኔ ሁለተኛ ቤቴ ነው። አንዱን ከአንዱ መለየትን እስኪያቅተኝ ድረስ እወዳቸዋለሁ። እንደ እናትና አባት ሆኖ ኮትኩተው ነው ያሳደጉኝ። ዘሩና አዛሉ እንደ ወላጅ እናትና አባቴ እወዳቸዋለሁ ስትል ትናገራለች። ከቤቶች ድራማ ተዋናዮች መካከል ነገርን ተምሬያለሁ። በተለይ ዘሩና አዛሉ መምህሮቼ ናቸው። በእነሱ እገዛና ብርታት እዚህ ደርሻለሁ ስትል የተናገረችው ሜላት በልጅነቴ የሕግ ባለሙያ የመሆን እቅድ ነበረኝ። የጌታ ፍቃድ ሆኖ ወደ ትወናው ዓለም ገብቻለሁ ያለችው ሜላት ከወራት በፊት የመጀመሪያ ዲግሪዋን በአዲስ አበባ ዩኒቨርሲቲ የተመረቀች ሲሆን ታዲያ ይህች አርቲስት በጥንካሬዋ በጥረቷ እዚህ ደረጃ ደርሳለች። ልጅነቷ ጀምራ ባደረገችው ትግል፣ ጥረት፣ ጉብዝና ጠንካራ በመሆን ከልጅነት ጀምሮ እያየናት ያደገች ሜላት ተስፋዬ አሁን ላይ አድጋ ለመሞሸር በቅታለች። ይህንን ሜላትን በእጁ ያስገባው ወጣት ባለሀብትስ ማን ነው? አቤል መኮንን ይባላል። ይህ ባለሀብት በአዲስ አበባ የሚኖር በሰበታ የሃይላንድ ፋብሪካ ያለው የሀብታም ልጅ ነው። ከዚህም ወጣት ጋር የተተዋወቁት በዩኒቨርሲቲ ተማሪ እያሉ አንድ ክፍል ተማሪዎች በነበሩበት ጊዜ ነበር። ከጊዜ ወደ ጊዜ ትውውቃቸው እየጠነከረ ወደ ፍቅር እያደገም እንዳመሩም ተናግረዋል። በአሁኑ ሰዓት በስካይላይት ሆቴል የጋብቻ ስነ ስርዓታቸውን ፈጽመዋል። ይህችን አርቲስት የምትወዷት ቪዲዮን like እና share በማድረግ ያላችሁን ፍቅር እንድትገልጹላት እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንዲሆኑ እየጋበዝን የዛሬውን ፕሮግራም በዚህ ጨርሰናል። መልካም ጊዜ።